ፕሮፌሰር ኃይሌ ገሪማ ጤዛ የተሰኘውን ፊልም በአማርኛ በመስራት ብቃታቸውን በኢትዮጵያውያን የፊልም ታዳሚዎች ዘንድ ያስመሰከሩት ፕሮፌሰሩ በዓለም አቀፍ ደረጃም እውቅና ያገኙባቸው በርካታ ፊልሞችን ሰርተዋል። ፕሮፌሰር ኃይሌ ገሪማ በጤዛ ፊልም በሀገረኛ ፊልሞች ላይ ተሞክረው የማያውቁ የፊልም አሰራር ቴክኒኮችን በመጠቀምና ፊልም እንኳን ተውነው ተመልክተው የማያውቁ ተዋናዮችን በማሳተፍ አስደናቂ የፊልም directing ወይም የማዘጋጀት ብቃት አሳይተዋል። በ1960ዎቹና በ1970ዎቹ በኢትዮጵያ የነበረውን ፖለቲካዊ፣ ማህበራዊና ባህላዊ ሁኔታ ማራኪ በሆነ አቀራረብ ባሳዩበት ጤዛ ፊልም በጎንደርና በአዲስ አበባ ከተሞች እንዲሁም በጀርመን ሀገር የኢትዮጵያን አኗኗር ፍንትው አድርገው አሳይተዋል። 1983 ዓ.ም ጀምሮ በሃዋርድ ዩኒቨርሲቲ የፊልም አሰራር ጥበብ መምህር ሲሆኑ በ2000 ዓ.ም በሰሩት ሳንኮፍ ፊልም ከፍተኛ ዓለም አቀፍ እውቅናና ተቀባይነትን አግኝተዋል። ፕሮፌሰር ኃይሌ ገሪማ ከሰሯቸው ፊልሞች ሰባት ያህሉ በተለያዩ የዓለም አቀፍ የፊልም ፌስቲቫሎች ላይ ተሸላሚ ናቸው። ፊልሞቻቸው በአፍሪካውያንና በአፍሪካ አሜሪካውያን ላይ ትኩረት ያደረጉ ናቸው። እንደ አውሮፓውያን አቆጣጠር ከ1976 ጀምሮ በሃዋርድ ዩኒቨርሲቲ በፕሮፌሰርነት ማዕረግ ያገለገሉ ሲሆን ማይፈዱ የተሰኘ የፊልም አከፋፋይ ድርጅትና ሳንኮፍ ቪዲዮና መጽሐፍ መደብር እንዲሁም የነጎድጓድ ፊልም ፕሮዳክሽን ባለቤትም ናቸው። የፊልም ጥበብ ቀማሪው ፕሮፌሰር ኃይሌ ገሪማ ከሰሯቸው ፊልሞች መካከል አድዋ An African Victory፣ ሳንኮፍ፣ Imperfect Journey እና ጤዛ ይገኙበታል። ፕሮፌሰር ኃይሌ ገሪማ በሚሰሯቸው የፊልም ጥበቦች ሀገርን በማስተዋወቅ ረገድ ባለውለታ እንደሆኑ ብዙዎች ይመሰክሩላቸዋል። ወደፊትም በሚያበረክቷቸው የፊልም ስራዎች ውስጥ ለሀገራቸው ልዩ ቦታ እንደሚሰጡ ሲናገሩ ተደምጠዋል። ፕሮፌሰር ኃይሌ ገሪማ ላበረከቱት አስተዋጽኦ በዓለም አቀፍ ደረጃ እውቅናና ሽልማቶች የተበረከቱላቸው ሲሆን ከዋና ዋናዎቹ በከፊል በጥቁሮች የሲኒማ ታሪክ ላይ ከፍተኛ ስፍራ The Academy Museum of Motion Picture የቫንቴጅ ሽልማት የመጀመሪያ ተሸላሚ፣ በአሜሪካ አራተኛ የነጻነት ቀን ዓመታዊ የፊልም ፌስቲቫል የሕይወት ዘመን ተሸላሚ፣ በምርጥ feature ፊልም ዘርፍ የሚቼክስ Award አሸናፊ፣ በፓን አፍሪካ የፊልም እና የቴሌቪዥን ፌስቲቫል ምርጥ cinematographer፣ የላቀ artistic discipline artist award ተሸላሚ፣ በተደራሲያኑ ዘንድ ከፍተኛ ተወዳጅነትን ያተረፈ ከያኒ በሚል የሮተርዳም ፊልም ፌስቲቫል ተሸላሚ፣ በጥቁር አሜሪካውያን ዘንድ በሚታወቁት ሳንኮፍ በሚባል ፊልማቸው ብዙ ሽልማትን ተቀብለዋል። ጤዛ የሚለው ፊልማቸው ለቁጥር የሚታክቱ ሽልማቶችን ያስገኘላቸው ሌላው የጥበብ ስራ ነው። የፓን አፍሪካን የፊልም አዘጋጆች ፌዴሬሽን እና የአፍሪካን የፊልም አዘጋጆች ኮሚቴ አባል መሆናቸው ከብዙ በጥቂቱ ተጠቃሾች ናቸው። ከደራሲ አባታቸውና ከመምህርት እናታቸው የካቲት 25 ቀን 1938 ዓ.ም በጎንደር የተወለዱት ታላቁ የፊልም ባለሙያ ፕሮፌሰር ኃይሌ ገሪማ በፊልም ኢንዱስትሪው በዓለም አቀፍ ደረጃ አንቱታን እስከ መጎናጸፍ የደረሰ ታሪክ ጽፈዋል።